አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ሚዲያ ቤተሰቦች እንዴት ናችሁ? ውድ ቤተሰቦቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ብዝት ይበል። ውድ ሀገሬ ልጆች እንኳን በሰላም ለ2017 በሰላም አደረሳችሁ እላለሁ። ውድ ኢትዮጵያውያኖች እንዲሁም ኤርትራውያኖች ማለት ነው። ውድ ሀገሬ ልጆች ሰላማችን ብዝት ብዝት ይበልልኝ በያላችሁበት። ሀገራችን ኢትዮጵያን አላህ ስብሐነ ወተዓላ ሰላም ያደርግልን። የተመኘነውን ሁላ አላህ ስብሐነ ወተዓላ የሚጠቅመንን ያሳካልን ማለት ነው። ውድ ሀገሬ ልጆች አልሐምዱሊላህ ረብል ዓለሚን እንኳን ለዚህ አደረሰን ማለት ነው። ኢንሻአላህ ደግሞ አላህ ስብሐነ ወተዓላ ሀገራችን ሰላም መልሶልን በሀገር ውጭ ሀገር ያሉት በሰላም ከሀገራቸው ገብተው በሰላም ደግሞ ሀገራችን ሰላም ሆናልን በሰላም የምንኖር አላህ ያድርገን። ውድ ሀገሬ ልጆች ምኞታችሁን አላህ ያሳካላችሁ ማለት ነው። በነገራችን ላይ ማለት ነው አንዳንድ ጊዜ በቃ ለወደፊት የሆነ ቆራጥ ምኞት እንትን ማለት ሀሳባችሁን መቀየር የለባችሁ ማለት ነው። በቃ በ2015 እንደዚህ አደርጋለሁ በቃ ያን ማሳካት አለባችሁ። በ2016ም በቃ እኔ ማለት ነው አልሐምዱሊላህ እቅድ የሆነ አላህም ያግዘኛል ማለት ነው። አልሐምዱሊላህ እቅድን ቀስ በቀስ እያልኩኝ አልሐምዱሊላህ ያው ያሰብኩትን ሁላ አላህ እያሳካልኝ ነው ማለት ነው። አልሐምዱሊላህ ረብል ዓለሚን። ውጭ ሀገር ሳለው ኢንሻአላህ 2015 ሀገር እገባለሁ። 2016 ደግሞ በቃ እናት መሆን እፈልጋለሁ። በቃ የሆነ አላማችሁን ማለት ነው አላማ በቃ የሆነ አላማ ማውጣት አለባችሁ። አልሐምዱሊላህ እኔ በ2016 እናት ሆኛለሁ ማለት ነው። እንግዲህ ደግሞ የ2017 ምኞቴን ደግሞ ኢንሻአላህ አላህ ሱብሃነሁ ወተዓላ ሳይነጥለን ሳይገነጥለን ሀገራችን ሰላም አድርጎን ደግሞ ወደፊት ደግሞ እንግዲህ አላህ በዚህ እንግዲህ አላህ መቼም አያሳፍረንም። በዚህ ከተሳካ ደግሞ እነግራችኋለሁ ማለት ነው። ወደ ቻናሌ ቤተሰቦች ሁላችሁም በቃ አላማ ሊኖራችሁ ይገባል ማለት ነው። ውድ የሀገር ልጆች እድሜያችንን ጊዜያችንን በቃ ዝም ብለን በሰው ቤት በሰው ሀገር መፍጀት የለብንም ማለት ነው። በቃ ቆራጥ መሆን አለብን። በቃ ይሄን እንደዚህ ማድረግ አድርጌ በይሄ ማሳካት በቃ ይሄ የሰው ሀገር እስከ መቼ ማለት እስከ መቼ በሰው ቤት ተገዝተን እስከ መቼ በቃ የሆነ የለም ቆራጥ ነገር በቃ እንደዚህ ማድረግ አለብኝ ይሄን ማድረግ አለብኝ በቃ ሁል ጊዜ ዝም ብለን ከሰው ቤት ስንገረድ እስከ መቼ ነው የምንኖረው ማለት ነው። እና ሁላችሁም ለአላማችሁ ቀጥ ብላችሁ መቆም አለባችሁ ማለት ነው። በቃ በዚህን አሁን ለምሳሌ 2016 አልፋችሁ ከሆነ በቃ በ2017 እንደዚህ ያለ አላማ እቅድ መያዝ አለብኝ ብላችሁ አላህን ተማምናችሁ ፈጣሪያችሁን ተማምናችሁ ማለት ነው ቀጥ ብላችሁ ለዛች አላማችሁ መሳካት የእናንተ ጥረት ነው የሚያስፈልገው ማለት ነው። እና ዝም ብላችሁ በከንቱ ጊዜያችሁን አትስደዱ እላለሁ ውድ ሀገሬ ልጆች። በቃ ለአላማችሁ ቀጥ ብላችሁ በአላማ መኖር አለብን ማለት ነው። በሰው ቤት በሰው ሀገር እንትን ቢሉት ከአላማ ከሌለ ምንም በቃ እድሜን መፍጀት ብቻ ነው እንጂ ሌላ ምንም አይነት ጥቅም የለውም ማለት ነው። ሁላችሁንም ሀሳባችሁን ያሳካላችሁ። መልካም አዲስ ዓመት ብያለሁኝ። በሰላም በፍቅር በደስታ የምንኖርበት ያድርገን። ሀገራችንን ሰላሟን አላህ ይመልስልን። ከመጥፎ ነገር አላህ ይጠብቀን። እስከ ቤተሰቦቻችን በሰላም ለ2018 ደግሞ አላህ ያደርስን ማለት ነው ውዶችዬ።